ተመልከቱ፣ እጁን አያችሁት አይደል? አሁንም ድጋሚ ሊገባ ነው። ከዛ እዚህ ጋር ምን ያደርጋል? በመሀል ላይ ክፍተት ስላለ ልጅቷ እንድታይ አይሹ ፌዴራሉን ይይዘውና ወደዚህ እንዲጠጋ ያደርገዋል ማለት ነው። ተመልከቱ እንግዲህ ከዛ ሸፈነለት ማለት ነው። ልጅቷ ምንም አይታያትም። እንዳያችኋት ወደዛ ዞራ ለልጆቹ እያስተናገደች ነው። ምን ይፈጠራል ብላ አላሰበችም። በጣም የሚገርም ነገር ነው። ተመልከቱ እንግዲህ አንድ ሳጥን ማለት sorry፣ አንድ መሳቢያ ማለት ይሄ ነው። አንድ መሳቢያ ወስዶ በያዘው የጎን ቦርሳ ውስጥ ይከቷል ማለት ነው። ሁለተኛ ድጋሚ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የሀገሬ ልጆች እህቶቼ እንዴት ከርማችሁልኛል? እኔ አልሐምዱሊላህ ሰላም ነኝ። ስራ እንዴት ነው? እየጠነከራችሁ ነው ወይ? ዛሬ በተለያየ ሚዲያ እኔ እንኳን በዩቲዩብ ነው ያየሁትና ሲዘዋወር አይታችሁት ይሆናል። ይህን በፌዴራል ፖሊስ ልብስ በለበሰ ሰው የታገዘ የዝርፊያ ወንጀል በመሀል ከተማ እንግዲህ በጣም አሳፋሪ እውነት ማለት በጣም የሚያሳዝን የሚያስተምርም ለቀረው ሰው እነዚህን ከመሳሰሉ ሰርተው ራሳቸውንም ቤተሰባቸውን ሀገራቸውንም ሊለውጡ ከሚችሉ ወጣቶች እንዲህ አይነት የዝርፊያ ወንጀል ምስኪን እኔ ልጅቱ ናት ያሳዘነችኝ። እንደዚህ ከበው በቃ ምንም እንዳጠረጠር አድርገው ጭራሽ በእርግጥ ወላው አለም ይሄን የፌዴራል ፖሊስ ልብስ የለበሱት እውነት ለስራው ብለው ነው። ስራውንም ይሄንን የሚሰሩ ሊኖሩ ይችላሉ ወይ? በእርግጥ አንዳንድ አጠራጣሪ ሁኔታ አለ። አሁን መሀል ከተማ ውስጥ የሆነ እንዲህ አይነት ነገር ሲፈጠር ራሱ ምንም ቦታ የማይሰጡም አሉ። ነገር ግን ደግሞ ልብሱንም ወንጀሉን ለመፈጸም እንዲያመቻቸው ሰውን ለማዘናጋት የሚፈጥሩን ነገር ሊሆን ይችላል። እነሱ ልብሱን በመልበስ ሌቦቹ እዩልኝ ምን የመሳሰሉ ወጣቶች። አሁን ይሄ እንግዲህ እንደው አሁን ሰርቶ ቢበላ ምን አለበት ነበር። እውነት ለመናገር በጣም ነው የሚያሳፍረው ወጣቱ በዚህ ደረጃ የሰውን ገንዘብ አሁን እች ልጅ ተቀጥራ ሊሆን ይችላል ወይ በዳብር ሊሆን ይችላል ወይም ለፍታ ነገሩ በዚህ እድሜዋ የወርቅ ቤት ባለቤት አላቅም የወርስ ካልሆነ እንግዲህ እንጂ ወርቅ ቤት ያው እንደሚታወቀው አንዷ ግራም በስንት የምትሸጥ ናትና እንደዚህ ዝርፊያ እኔ አእምሯቸው እንደ እውነት እንደዚህ አድርገው ይችን ልጅ ግርኟን አስቀርተዋት ዕዳ ውስጥ ከተዋት ይህችን ልጅ ህይወት በማመሰቃቀላቸው እነሱ እለታዊ ከሚያገኙት ደስታ ውጭ እንደው የህሊና እረፍት ያገኛሉ ወይ ነው? እውነትስ እንቅልፍ ወስዷቸው ያድራሉ ወይ ነው? ወላይ በጣም ነው የሚቀፈው። ማለት አላህ ሲያው የሚጠይቃቸውን ይጠይቃቸዋል። ነገር ግን በቃ ሲበሉበት እንደ እውነት ጉሮሯቸው ይወርድላቸዋል። ይችን ምስኪን ልጅ እንደዚህ አድርገው ሸውደው አዋክበው በቃ ምንም እንዳጠረጥር በማድረግ ነው ይሄን ሁሉ ነገር የሰሩባትና ኢንሻአላህ አላህ ሀቋን ያስመልስላት ያስገኝላት ሌቦቹን። ግን በጣም ያሳፍራል። እንዴት እንዴት በቃ አድርገው እንደሆነ የሚሰርቁት በምስሉ ላይ እንግዲህ እያያችሁ ነው። በጣም በቃ ግብዳ ግብዳ የሆኑ ወጣቶች ናቸውና ደግሞ ጭራሽ ካሜራውን አፍጦ ያየዋል። እርግጠኛ ነኝ ካሜራ እንዳለ ጠርጥረዋል መሰለኛው። ግን አንያዝም ነው ህጉ መቼስ የሚያመጣው ነገር ስለሌለ አልፎ አልፎ ነው እንጂ መችለት ነው ራሱ የ3 ሚሊየን በላይ የሚገመት የላፕቶፕ ቤት እቃ ሙልጭ አድርገውት የሆነ ልጅ እያየው ነበርና ሀገራችን በጣም ነው የሚያሰጋው። ሁሉም ሰው እንደፈለገ በቃ የድሃ የሚስኪኑን ህዝብ መዝረፉን ተያይዘውታል። በጣም ነው የሚያሳዝነው እንደ አይነት ነገር እኛን ቤተሰቦቻችንን የሚጠብቃቸው። በይበልጥ ደግሞ ክፍለ ሀገርም ስርቆት አለ፣ በማንኛውም ቦታ ስርቆት አለ መኖሩን ግን ደግሞ በትልልቅ ከተማዎች ጭራሽ ቤትም እየገቡ በጠራራ ፀሐይ መኪና እንደዚህ አቁሙ እንትን ሲሉ የመኪና ስፖኪዮ ሳይቀር ነው የሚሰርቁትና በጠራራ ፀሐይ ተደራጅተው ደግሞ በጣም በሚያዘናጋ ሁኔታ አሁን ይቺ ልጅ እንዴት እንዴት እንደሚሰርቋት እንግዲህ እዩልኝ። በቃ ተመካክረዋል። እንዴት እንዴት አድርገው ለማውጣት እንዳሰቡ እነሱ ስራቸው ስለሆነ አንደኛው ይሄዳል ስልክ የሚያወራ መስሎ ቁጭ ይላል። በዚህኛው ክፍት ስላለ እንደምታዩት ቁጭ ካለ በኋላ የፌዴራል ፖሊስ የለበሰውን እንዲሸፍንለት ይጎትተዋል። እነኞቹ ደግሞ በዚህ እሷን ያዋክቧታል ማለት ነው። ልክ እንደሚገዙ ሆነው እነዛ ልታናግር ስትሄድ ይሄኛው እንግዲህ አይቶታል። ይሄው የፌዴራል ፖሊስ የለበሰውን ይጎትተዋል እንዲሸፍንለት ማለት ነው። አውጥቷል። አሁን እጁን አስገብቷል በይሄኛው በክፍቱ። ይሄው ወደዚህ ተጠጋ ያለው ነው እንዲሸፍንለት። እጁን እዩልኝ። አፈር ብላ ይጠጋችሁ ጌታዬ። ይሄው ሁለቱን አወጣ እንግዲህ ማለት ነው። እንግዲህ አንድ ካርቶን ስንት ነው የሚይዘው አስቡት። 1 ግራም ወርቅ ስንት ነው የሚሸጠው? ይሄ ሁለተኛውንም አወጣው። አንዱ ካርቶን ስንት ነው የሚይዘው? ስንት ድርድር? እሱ ሁለት ካርቶን ነው የሳበው። እነዛ ምንም ላይገዙ በቃ ልጅቱን busy አድርገዋታል። ምክንያቱም ለማውጣት እንዲያመቻቸው። እሷ ደግሞ በጣም ተዘናግታለች። የፌዴራል ፖሊስ የለበሰውን ስላየች በቃ ዘራፊ አልመሰሏትም። በቃ ስራውን ጨረሰ። ስልኩን እያወጣ በቦርሳው ተሸክሞ ወጣ። እነኞቹ ትንሽ አዘናግተዋት እነዛ እስከሚረቁ ድረስ ይወጣሉ ትተዋት ማለት ነው። እውነት ግን እኔ እንቅልፍ ወስዷቸው ያድራል እንዲህ ያርገው? እኔ ጥያቄ ነው የሚሆንብኝ። ማለት የሰውን ሕይወት በማመሰቃቀል አሁን ምናልባት ያኔ ሆዳቸውን ሊሞሉ ይችላሉ፣ ከርሳቸው ይፍረስና፣ ነገር ግን ህሊናቸው ምን ያክል ነው ያኔ አላቅም ብቻ። ጭራሽ ማለት እንትን አይቻለሁኝ ደግሞ እንደዚህ እየሄዱ የሆነ ሰው ከወደ ኋላችሁ መጥቶ የያዛችሁትን ነገር ላፍ አድርጓችሁ ይሮጣል። በኋላ ያሉት ሌቦቹ ምንድነው ምንድነው ብትሉ እነሱ ልክ እንደ መንገደኛ ሆኖ ነው እናንተን የሚያዘናጓችሁ ማለት ነው። በጣም አረ ብዙ ነው እንትናቸው፣ ያሰራረቅ ስልታቸው በጣም ነው እንትን የሚለው የሚዘገን ነው እና በጣም ከባድ ነው። እዚህ ሀገር ራሱ ከውጭ ሀገር ኑሮ የሄዱትን እንዲህ እንደውልላችሁ፣ እኛ እናድርሳችሁ፣ እኛ ወንድማችሁ ጋር እናገናኛችሁ በማለት ደግሞ እንዲህ አክብለው በመጥፋት ላያቸው ላይ ያንን እንበስላችሁ በጣም ይቅርታ ብለው መድኃኒት በማስነካት ይዘርፋሉ። ነገር ግን ጭራሽ አሁን ወላሁ አለም ያኔ የፌዴራል ልብስ የለበሰው እውነት ስራው እንደዛ ሆኖ ነው። እውነት ደግሞ እነሱ ለስራው እንዳመቻቸው የፌዴራል ልብስ ስራዬ ብለው ገዝተው ተዘጋጅተውበት ማለት ወይ ዘመድ እንትን ብሎት ይሆናል። ወላሁ አለም ያንን እንደዛ እየሰሩ ነው። አላህ ይወቅ። ነገር ግን አሁን የዚች ልጅ አላህ ሀቋን ያስመልስላት። የኔ እናት ታቃጥራ ነው የሚሆነው መቼስ ከባድ ነው። በጣም ነው ያሳዘነችኝ። እነሱን ግን እንደው አላህ አደጋ ያደርስባቸው። ሌላ እነዚህ ምን ምን ይማራሉ? ያው ሰውን በማማረር ነው ኑሯቸውን የሚገፉት እንጂ ይሄንን የመሰለ አቋም ይዘው እንግዲህ ምን አለ ያኔ ማለት ኑሮ ቢከብድ እንኳ የቀን ስራ ሰርቶ ንጹህ እንቅልፍ በላብ ሰርቶ አግኝቶ ማደር ምን አለበት? እነዚህ ግን ያው የለመዱ ናቸው። ሰውን በማስለቀስ የራሳቸውን ደስታ ጊዜያዊ ደስታ እየፈጠሩ የሚኖሩ ናቸው። አንድ አይነት ሰው ይሰርቃል ተብሎ ምኑ ይታመናል? ስታያቸው ምንም አይመስሉም። Normal ሰው ነው የሚመስሉት አለባበሳቸው ምናምን። ግን እነሱ ተዘጋጅተው ስራዬ ብለው እየገቡ ያስለቅሳሉ በየቦታው። ባለፈው ራሱ ያየኋቸው ላፕቶፕ ቤት ቪዲዮ እንደሚያሳየው ወጣት።